ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ዛሬ በጣም ደስ ብሎኝ መጥቻለሁ። ባለፈው ወደ እናንተ አድርሼ ነበረ፣ medical ልወስድ ልሄድ ነው ምናምን ብዬ ማለት ነው። ዛሬ ደግሞ ከዛ ከ15 ቀን በኋላ ተሰርተውልኝ ካርዱ መጥቶልኛል ማለት ነው። በጣም ነው ደስ ያለኝ ቤተሰቦቼ። የእናንተም ደግሞ እንደዚህ እንደሚያልቅላችሁ ተስፋ አድርጋለሁ። በጣም ጨንቆኝ ነበረ። 1 አመት ከ2 ወር ሲሆነኝ ማለት ነው። በቃ የሚያሰሩልኝ አልመሰለም። በጣም ነው በየቀኑ ነበር የሚጨቀጭቃቸው በቃ ምክንያቱም እነሱ ማሰራት ፍላጎትም የላቸውም። ስትሄጂ አንድ ላይ ከፍለን ከነ ቀራማሽ ምናምን እንትን እንሸኝሻለን ምናምን ስሉ በጣም ነበር ሁሌ የሚጨቀጭቃቸው። በስንት ጭቅጭቅ በኋላ እግዚአብሔር ይመስገን እጄ ገብቷል ማለት ነው። ምንድን ነው ተቀይሯል፣ እንደ ድሮ አይደለም። እስቲ ጆርዳን ያላችሁ በቅርቡ ያሰራችሁ ካላችሁ ማለት ነው ተቀይሮ ነው ወይስ ማለት ተቀይሯል፣ እንደ ድሮ በካርድ አይደለም በስልክ ነው። እኔ እንጃ ለምን በስልክ እንደተቀየረ ባላውቅም ዋናው እኔ legal መሆኔ ነው ማለት ህጋዊ መሆኔ ነው አይደለም። ካርድም ሆነ ምንም ትክክለኛ መሆኑ ነው የሚፈልገው። እኔ ማለት እኔ አላምናቸውም። አንዳንድ እነዚህ አረቦች ዋሽቶ ጓደኞቼ ዋሽቶኛል እንደ ብዬ ማለት ነው። በስልክ ነው እንደ ድሮ ካርድ አይደለም ስሉኝ ከዛ እስቲ አምጡ አልኳቸው ማለት ነው። ማለት ወደ በዋትስአፕ እንትን አሉ፣ በዋትስአፕ ላኩልኝ እንትኑን ማለት ነው ካርዱን። ከዛ አየሁት፣ ሁሉ ነገር አለ፣ ስም አለ፣ ዜግነት ምናምን፣ ስም ከነ አያቴ ምናምን ነገር አለ፣ expired የሚሆንበት ቀን ሁሉ ነገር አለ። ከዛ በኋላ አመንኩት ማለት ነው። አላመንኩም ማለት ወይም ካርድ ላለመስጠት ነው ወይም አውቆ አላሰሩልኝም እንጂ እንዴት ነው ካርድ የለም የሚሉት ማለት ብዬ እንትን አልኳቸው። እኔ አላምናችሁ ብዙ ጊዜ ስለዋሹኝ ማለት ነው። በቃ እነዚህ ሰዎች አላሰሩልኝም ማለት ነው በቃ ብዬ ማለት ነው። በጣም እንትን ውስጤ እንትን አለ። ከዛ በኋላ በዋትስአፕ ልኮልኝ እንትን ፎቶም እንደ ድሮ አይደለም። ፎቶ ተቀብለው ነበረ፣ ግን የዋትስአፕ እንትን የፓስፖርት ፎቶውን ራሱን አንስተው ነው እንትን ያደረጉት ከላይ ማለት ነው። ፓስፖርቱ ማለት ነው ተቀይሯል። በቅርቡ ያሰራችሁ ካላችሁ እባካችሁን ጓደኞቼ ንገሩኝ፣ የእናንተም እንደዚህ ነው? የፓስፖርቱ ፎቶ አንስተው ነው እንትን ላይ ኢቃማዬ የተሰራልኝ፣ ለመኖሪያ ፍቃዴ ማለት ነው የተሰራልኝ። ማለት እውነት አልመሰለኝም እኔ ማለት ነው። ፎቶ ምናምን የለም፣ ተቀያይሯል ብዙ ነገር ማለት ነው። እንደ ድሮ ካርድ አይደለም። ሁለተኛ ደግሞ ራሱን የእንትኑን የፓስፖርታችሁ ፎቶ አንስተው ነው እንትን በራሱ የሚሰሩት ማለት ነው። እኔ እንትናል እውነት አልመሰለኝም። ከዛ በኋላ በደንብ ካየው በኋላ ነው፣ ብርዱ ቅዝቃዜው ነው መሰለኝ ድምፄ ተዘጋግተዋል። ይቅርታ ለድምፄ ጓደኞቼ የምረብሻችሁ ከሆነ እና በጣም ደስ ብሎኛል። ያልተሰራላችሁ ከሆነ ለእናንተም እንዲሰራልኝ ተስፋ አድርጋለሁ። ጨቅጭቁት። እነሱ እንደሆነ አይፈልጉም፣ ማሰራት አይፈልጉም። እኔ በጣም ነው የሚጨቀጭ ስልችት እስከምላቸው ድረስ። የሆነ ነገር ስጠይቃቸው የመኖሪያ ፍቃድ ፈልገሽ ነው፣ ኢቃማ ነው፣ አሁንም ስለ ኢቃማ ነው የምትጠይቂን ይሉኛል። በጣም ምርር ብላቸው ማለት ነው። ምክንያቱም 1 አመት ከ2 ወር ሆኖኝ በስንት መከራ መሰላችሁ የተሰራልኝ ማለት ነው ጓደኞቼ። እና ዝም አትበሉ፣ ዝም አትበሉ፣ እንዲሰራላችሁ ምናምን አስታውሱ፣ ጨቅጭቃችሁ እንደኔ እንደዚህ ማለት ነው። በስንት መከራ እግዚአብሔር ይመስገን አለቀልኝ ማለት ነው እላለሁ ጓደኞቼ። አንዳንድ ልጆች ማለት ነው ያው አይሰጣችሁም በእጃቸው ምናምን ነገር፣ ፎቶ ራሱ ላኩልኝ ብትላችሁ በስልካችሁ አይሰጡም እና ከእነሱ ጋር አትከራከሩ። ምንም ሌላ እንትን ይጠፋሉ ብሎ ስለሚያስቡ ነው። ቢጠፉም ደግሞ እኮ ወዲያውኑ ነው እንትን የሚያደርጉት፣ ውድቅ ነው የሚያደርጉት ሄዶ እዛ ማለት ነው። ይጠፋሉ ብሎ ስለሚያስቡ ነው። እና ከእነሱ ጋር አትከራከሩ። ምናልባት ስትሄዱ ስትሉ ሊሰጣችሁ ይችላሉ። እና ብዙ ልጆች እኔ እኮ አላቅም ምን እንደሆነ ራሱ አይቼ አላቅም የምትሉ ልጆች አላቸው። እና አይዟችሁ፣ ምንም ችግር የለውም። ዋና መሰራቱ ነው። ኤርፖርት ህጋዊ ሆናችሁ ወደ ሀገራችሁ በሰላም ማለፋችሁ ነው።
በብዛት ስለማይሰጥ ነው። እጅ ላይ አይሰጡም ካርዱ ማለት ነው። አይሰጥም ጆርዳን ማለት ነው። ሌላ ሀገር አላቅም፣ ብዙ ልጆች አላቅም። አንዳንዶቹ አሳይቶኝ መልሶ ይወስዳሉ ምናምን ያላችሁ ብዙ አላችሁ። ምን እንደሆነ የራሱ ማታውቁ ምናምን አላችሁ። እና ምንም ችግር የለውም እህቶቼ፣ ዋና መሰራቱና ህጋዊ መሆናችሁ ነው የሚፈለገው። እና አይዟችሁ፣ subscribe፣ like፣ share ም አድርጉ። እስቲ share አድርጉ። ይሄ ነገር ማለት ከመቼ ወዲህ እንደተቀየረ፣ ይሄ ካርድ ነበረ አልተዋጠልኝም። ብቻ እስቲ በቅርቡ ያሰራችሁ ልጆች ማለት ነው እስቲ ንገሩኝ፣ ተቀይሯል ይሄ ነገር? ካርድ ነበረ እንዴት እንደዚህ ሆነ ብዬ ውስጤ እንትን እያለ ነው። እና እስቲ ያሰራችሁ፣ በቅርቡ ያሰራችሁ ካላችሁ ንገሩኝ። ማለት በእርግጥ ይሄ ትክክለኛ ነው፣ ሁሉ ነገር አለው፣ ሁሉ ነገር አለው። ግን ትንሽ እንዴት እንደዚህ ሆነ ብዬ ውስጤ እንትን ስላለ ነው። በቅርቡ ያሰራችሁ ጆርዳኖች ማለት ነው ካላችሁ፣ በስልክ ሆኗል፣ ካርድ ቀርቷል። እስቲ ንገሩኝ እና ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ራሳችሁን ጠብቁ። በጣም ይበርዳል፣ ብርዱ ኃይለኛ ነው እና ሰላም ሁኑልኝ ጓደኞቼ። ቻው።